ከሰሞነኛው የዩኒቨርሲቲ ተማሪዎች ተቃውሞ ጋር በተያያዘ ታስረው የነበሩ የመቀሌ ዩኒቨርሲቲ ተማሪዎች መፈታታቸው ተነገረ። አዲሱ የንብረት ታክስ ረቂቅ አዋጅ ተቃውሞ ቀረበበት። አዲሱ የንብረት ታክስ ረቂቅ አዋጅ ተቃውሞ የቀረበበት ሕዝብን ለተጨማሪ ምሬት ሊዳርግ ይችላል ባሉ የሕዝብ ተወካዮች ምክር ቤት አባላት ነው። በቆይታችን በዝርዝር እንመለከተዋለን። ኤርትራ የአንካራውን ስምምነት ተከትሎ ከሶማሊያ ጋር ያለኝን ግንኙነት ላጤንና ላቋርጥ እችላለሁ ማለቷን አስተባበለች። ሰላም ጤና ስጥልን፣ እንደምናላችሁ ውድ የኢትዮጵያ ሪፖርተር ዲጂታል ሚዲያ ቤተሰቦች፣ የሰዓቱ መረጃዎቻችን ቀደም ሲል ባደመጣችኋቸው አርዕስተ ጉዳዮች ወደ እናንተ መድረሳቸውን ጀምሯል። በቆይታችን በኢትዮጵያ የመጀመሪያው መንግስታዊ ያልሆነ የሰብአዊ መብት ተቆርቋሪ ድርጅት ኢሰመጉ ከተደጋጋሚ ጫና በኋላ መታገዱን የተመለከተ መረጃንም ይዘናል። እስከ ፍጻሜው ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ከሰሞነኛው የዩኒቨርሲቲ ተማሪዎች ተቃውሞ ጋር በተያያዘ ታስረው የነበሩ የመቀሌ ዩኒቨርሲቲ ተማሪዎች መፈታታቸው ተነገረ። ከዕለታዊ የምግብ አቅርቦት ጋር በተገናኘና በዩኒቨርሲቲው የተለያዩ ካምፓሶች ተቀስቅሶ ከነበረው የተቃውሞ እንቅስቃሴ ጋር በተያያዘም በቀዳማዊ ወያነ ፖሊስ ጣቢያ ታስረው የነበሩ 15 የዩኒቨርሲቲው ተማሪዎች መለቀቃቸውን የሪፖርተር የመረጃ ምንጮች አመልክተዋል። ሆኖም ምንጮቹ ተማሪዎቹ በምን አይነት ሁኔታ ላይ እንደነበሩና እንዴት እንደተለቀቁ የገለጹት ነገር የለም። ሪፖርተር ስለ አመጹ አነጋግሯቸው የነበሩ የዩኒቨርሲቲው ተማሪዎች ካጋጠመው ችግር ጋር በተያያዘ የታሰሩ ተማሪዎች እንዳሉ መናገራቸውን መዘገቡ የሚታወስ ነው። አመጹን አስመልክቶ በተካሄደ ስብሰባ የታሰሩ ተማሪዎች እንዳሉ ተጠቅሶ እንዲለቀቁ ሲጠየቅም ነበረ። መንግስት ከከፍተኛ የትምህርት ተቋማት ተማሪዎች ዕለታዊ የምግብ በጀት ጋር በተያያዘም አዲስ አሰራር ተግባራዊ ማድረጉ ይታወሳል። በአሰራሩ ለተማሪዎች የሚቀርበው ዕለታዊ የምግብ አይነት ወይም ሜኑ ላይ ማሻሻያ አድርጎ የአንድ ተማሪን ዕለታዊ የምግብ ፍጆታ ወጪንም ከነበረበት 22 ብር ወደ 100 ብር አሳድጓል። የጠቅላይ ሚኒስትር ጽሕፈት ቤት ህዳር 25 ቀን 2017 ዓ.ም በጻፈው ደብዳቤም ዩኒቨርሲቲዎች በቀን የአንድ ተማሪ የነፍስ ወከፍ የምግብ በጀት ተመንን ወደ 100 ብር ከፍ እንዲያደርጉ ስለመወሰኑ ማስታወቁም ይታወሳል። ሆኖም ማሻሻያውን ተከትሎ በዩኒቨርሲቲዎች በሚቀርበው ምግብ ላይ የተሻለና የተለወጠ ነገር የለም መባሉ በተማሪዎች ዘንድ ተቃውሞን አስነስቷል። ተቃውሞ በመቀሌ፣ በደባርቅ፣ በደብረ ታቦር፣ በደብረ ብርሃንና በሌሎችም የሀገሪቱ ዩኒቨርሲቲዎች መንቀስቀሱን ነው መረጃዎች ያመለከቱት። ተቃውሞውን ተከትሎ ከጸጥታ አካላት ጋር በተፈጠረ ግጭት ምክንያት የወደመ ንብረት እንዳለና ለእስርና ለተጨማሪ እንግልት የተዳረጉ ተማሪዎች እንደነበሩም ተሰምቷል። ስለ ጉዳዩ ለሪፖርተር የተናገረ አንድ ተማሪ ሁለት ዳቦ ይሰጠን ነበር፣ ዛሬ ግን አንድ ዳቦ መሆኑን ሰማን። ምክንያቱን ስንጠይቅም ከዚህ በፊት ሁለት 60 ግራም ያለው ዳቦ ይሰጠን እንደነበርና አሁን ግን ሁለቱን አንድ ላይ በማድረግ የ120 ግራም አንድ ዳቦ እንዲሆን እንዲሰጠን ስለመወሰኑ ተገለጸልን። ተቃውሞ የጀመረውም ከዚሁ ጋር በተያያዘ ነበርም ብሏል። የዩኒቨርሲቲው ፕሬዚዳንት ለተቃውሞ አፋጣኝ ምላሽ ባለመስጠታቸውና በመካከል ፖሊስ በመጠራቱ ምክንያትም ተማሪዎች በተለያዩ ንብረቶች ላይ ድንጋይ በመወርወር መስተዋት በመሰባበር ጉዳት እንዳደረሱም ስማቸው እንዳይጠቀስ የጠየቁ ሌላ አንድ የሪፖርተር የመረጃ ምንጭም ተናግረዋል። ይህን ተከትሎም በፖሊስ ቁጥጥር ስር የዋሉ ተማሪዎች እንደነበሩም ነው የመረጃው ምንጮች የገለጹት። ሆኖም በወቅቱ በፖሊስ ተይዞ የነበሩ 15 ተማሪዎች መለቀቃቸውን የመረጃው ምንጮች ለሪፖርተር አረጋግጠዋል። በኢትዮጵያ የመጀመሪያው መንግስት ያልሆነ የሰብአዊ መብት ተቆርቋሪ ድርጅት የሆነው ኢሰመጉ ከተደጋጋሚ ጫና በኋላ ታገደም። ከአሁን ቀደም ሲደርስበት በነበረው ጫና ምክንያት ዋና ዳይሬክተሩን በስደት ያጣው ኢሰመጉ ከአሁን በፊት ሌሎች ተሟጋች ድርጅቶችን ባገደው የሲቪል ማህበረሰብ ድርጅቶች ባለስልጣን መታገዱ ተሰምቷል። ሪፖርተራችን ኤልያስ ክፍሌ ተጨማሪ መረጃ አለው።
ተደጋጋሚ ጫና ከመንግስት አካላት ሲደርስበት እንደቆየ በተለያዩ አጋጣሚዎች ሲያስታውቅ የቆየው የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ከስራው መታገዱ ተሰማ። የኢትዮጵያ ሰብአዊ መብቶች ጉባኤ ከመስከረም 29 ቀን 1984 ዓ.ም ጀምሮ የተመሰረተ የመጀመሪያው መንግስታዊ ያልሆነ የኢትዮጵያ የሰብአዊ መብቶች ተሟጋች ተቋም ሲሆን፣ ከዚህ ቀደም መንግስት ከፍተኛ ጫናና ጥቃት እየፈጸመበት እንደሆነ ሲያስታውቅም ቆይቷል። በኢሰመጉ የምርመራ ቢሮ ላይ በየካቲት ወር 2015 ዓ.ም የጸጥታ አካላት ሰብረው በመግባት ንብረት የተወሰደበት ሲሆን፣ በተለያዩ አጋጣሚዎችም ሰራተኞቹ ላይ እስር፣ ዛቻና ማስፈራሪያ ሲፈጸም መቆየቱን በተደጋጋሚ ሲያስታውቅ እንደነበር አይዘነጋም። በቅርቡ ተመሳሳይ እገዳ ተጥሎባቸው የነበሩትን የመብቶችና ዲሞክራሲ እድገት ማዕከል ካርድ፣ ስብስብ ለሰብአዊ መብቶች በኢትዮጵያ እንዲሁም የህግ ባለሙያዎች ለሰብአዊ መብቶች የተባሉ ድርጅቶችን እግድ አስመልክቶ የሰብአዊ መብት ተሟጋቾች ማዕከል ባወጣው መግለጫ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ዳይሬክተርና የማዕከሉ መስራች የነበሩት አቶ ዳን ይርጋ በጫናዎች ምክንያት ከሀገር ለመሰደድ እንደተገደዱ ገልጾ እንደነበረም ይታወሳል። ባሳለፍነው ሳምንት የኢትዮጵያ ሰብአዊ መብቶች ኮሚሽን ባዘጋጀውና ሪፖርተርም በታደመበት አንድ መድረክ ላይ ከኢሰመጉ ተወክለው የነበሩ አንድ ባለሙያ ኮሚሽኑ ባካሄደው ብሔራዊ ምርመራ ላይ ሲሳተፉ እንኳን የተለያዩ ጫናዎች እንደደረሱባቸው ገልጸው ሕግ አስከባሪ አካላት የሰብአዊ መብቶች እንዲከበሩ ቁርጠኛ ናቸው ወይ ሲሉ ጥያቄንም አንስተው ነበር።
ሰብአዊ መብት የተከበረባት ሀገር ስትኖር በማንኛውም ደረጃ በዓለም አቀፍ ተቀባይነታችንም ቢሆን ሀገር ውስጥ ሰዎች በሰላም ወጥተው እንዲገቡ ትልቅ አስተዋጽኦ ይኖረዋል። ስለዚህ በአዎንታዊነት ብንቀበልና ምንድን ነው እኛ ጋር ያሉት ችግሮች የሚለውን ነገር ማየት ብንችል፣ እኛ ለምሳሌ public inquiry ላይ በተሳተፍንባቸው አንዳንድ ቦታዎች ላይ ማስፈራራት ሁሉ ደርሶብናል፣ ባቀረብናቸው እውነቶች ምክንያት ማለት ነው። ስለዚህ እንደዚህ አይነት ሁኔታዎች ባይኖሩ።
ሪፖርተር ከጉባኤው ሰራተኞች እግዱን ለማረጋገጥና በዘገባው ተጨማሪ መረጃዎችን ለማካተት ያደረገው ጥረት ባይሳካም የተለያዩ የሀገር ውስጥ መገናኛ ብዙሃን የኢሰመጉ መታገድን እየዘገቡት ይገኛሉ። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣን ከሳምንታት በፊት አግዷቸው የነበሩትን ሶስት መንግስታዊ ያልሆኑ የሰብአዊ መብትና ዲሞክራሲ ተሟጋች ድርጅቶች እግዳቸውን በቅርቡ ካነሳ በኋላ የመብቶችና ዲሞክራሲ እድገት ማዕከል በተባለው ድርጅት ላይ በድጋሜ እግድ ጥሏል። ከዚህ ቀደም ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ፊት ቀርበው የመብት ተሟጋች ድርጅቶችን አስመልክተው ባደረጉት ንግግር እኛ ሳንከፍላቸው ሌሎች አካላት የሚከፍሏቸው ከሆነ ልክ አይደለም ሲሉ ተደምጠው ነበር። ይህ ንግግራቸውም ምናልባትም በሲቪል ማህበረሰብ ድርጅቶች ላይ አሁን እየተገለጹ ያሉትን አይነት ጫናዎችና እርምጃዎችን ይዞ እንደሚመጣ አስተያየት ሲሰጥበት ነበር።
አዲሱ የንብረት ታክስ ረቂቅ አዋጅ ተቃውሞ ቀረበበት። አዲሱ የንብረት ታክስ ረቂቅ አዋጅ ተቃውሞ የቀረበበት ሕዝብን ለተጨማሪ ምሬት ሊዳርግ ይችላል ባሉ የሕዝብ ተወካዮች ምክር ቤት አባላት ነው። ልዋማ ተክልቲ ተጨማሪ አላት።
በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የንብረት ታክስ ረቂቅ አዋጅ ላይ በዛሬው ዕለት እየተወያየ ሲሆን፣ በረቂቁም የንብረት ታክስ የሚጣልበትን አግባብ እንዲሁም ጠቀሜታውን የተመለከተ ማብራሪያ ተሰጥቷል። ከነዚህ መካከል የከተሞችን የወጪ ፍላጎት መጠን ከግምት ባስገባ መልኩ ተግባራዊ እንደሚደረግ የተገለጸ ሲሆን፣ ይህም ከተሞቹንም ሕዝብንም ተጠቃሚ ያደርጋል ሲሉ የገንዘብ ሚኒስቴር የሕግ ጉዳዮች መምሪያ ኃላፊ አቶ ተወዳጅ መሐመድ አብራርተዋል። ከዚህም በተጨማሪ ታክሱ የተሻለ ገቢ ባላቸው አካላት ላይ የሚጣል እንደሆነ ጠቅሰው ከሌሎች የግብር አይነቶች የተለየ አተገባበር እንደሚኖረውና ሀገራዊ የክፍያ ጣሪያ እንደሚወሰንለትም ነው የገለጹት። የአማራ ብሔራዊ ንቅናቄ ፓርቲ ተወካዩ ዶክተር ደሳለኝ ጫኔን ጨምሮ ሌሎች የምክር ቤቱ አባላት በበኩላቸው በአደጉት ሀገራት ውስጥ ታክስ የሚጣለው ዝቅተኛ ኑሮ ያለውን ዜጋ ለመደጎም ሲሆን ኢትዮጵያ ውስጥ ግን ግብር እየተጣለ ያለው ድሃው ላይ ነው። አንዳንዶቹ አዋጆች ምክር ቤት ውስጥ ለውይይት ሲቀርቡ ቀላል ይመስሉና ወደ ትግበራ ሲወርዱ ግን ሕዝብ ላይ ሕመም የሚያመጡ ናቸው። የከተማዋ ወጪ ፍላጎት ማለቂያ ስለሌለው ከተማዋ የምታወጣው ሳይሆን የምታገኘው ገቢና የከተማዋ ስታንዳርድ ምን ያህል ነው የሚለው ነው ከግምት መግባት ያለበት። አለበለዚያ ግን ሕዝብ ላይ ከአቅም በላይ የሆነ ጫና ጥለን ሕዝቡን ግጭት ውስጥ ነው የምንከተው በማለት ስጋታቸውን ገልጸዋል።
ታክስ ማን ላይ ነው እየጣልን ያለ ነው? ታክስ እንግዲህ አንዱ ሀብትን ፍትሐዊ በሆነ መንገድ የምናከፋፍልበት ነው። ከፍተኛ ገቢ ያላቸው ሰዎችና በጣም ከፍተኛ የሀብት መጠን ያላቸው ካላቸው ላይ በመሰብሰብ ድሃውን የምንደጉምበት ነው። በየትኛውም ሀገር በተለይ በበለጸጉት ሀገሮች እንደዚህ ነው ያለውና ይሄን መርህ መጠበቅ ግድ ነው የሚል የሚመስለኝ። በእኛ ሀገር ግን አብዛኛውን ታክስ የምንጥለው ዝቅተኛ ገቢ ካለው ላይ ይሆናል። ለምሳሌ አሁን ይሄንን ብናየው መጠኑና ኋላ ያለውን ነገር ቀስ በኋላ ማነሳው ሆኖ አብዛኛው የመንግስት ሰራተኛው የከተማ ይሄ መካከለኛ ገቢ ያለ መካከለኛ የከተማ ነዋሪው የሚባለው አካባቢ ያሉ ታክሶች ነው የሚበዙት እና እዚህ አካባቢ ታክስ በማብዛት ነው ወይ ታክሱን የምናሻሽለው?
በየአመቱ ያለው የከተማ ወጪ ፍላጎት ግምት ውስጥ ካስገቡማ ሌላ የመልካም አስተዳደር ችግር ነው የሚፈጥረው በራሱ። ምክንያቱም ከተሞች ፍላጎታቸውን ለማሟላት ወደዛ ስለሚሄዱ ወደ ግጭት ይሄዳል፣ ህዝቡ ጋር ያለመጣጣም ይፈጥራል። ስለዚህ እነዚህ ነገሮች open ናቸው። አዋጁ ላይ በደንብ ታይተው ቢስተካከሉ ጥሩ ነው የሚል ሀሳብ ስላለኝ ነው።
አንደኛው አመክንዮ ለምሳሌ የንብረት ህጉ ምንድን ነው የሚለው? የተሻለ ገቢ ባላቸው ላይ ነው የሚጣለው ይህ የንብረት ታክሱ ነው። ኢትዮጵያ ውስጥ የተሻለ ገቢ ያለው ማለት ማን ነው? የተሻለ ገቢስ ምንድን ነው? ስንት ነው rate ኡ መነሻው? ግልጽ አይደለም። የመንግስት ሰራተኛ አሁን ኢትዮጵያ ውስጥ የተሻለ ገቢ ያለው ነው የሚባል? ለምሳሌ ትልቁ ደሞዝ የሚባለው የፓርላማው ደሞዝ ነው። እንደዛ ነው አይደል? ከሚኒስትሮች የተሻለ ክፍያ ይከፈለዋል የሚባለው ፓርላማው መሰለኝ።
ከዚህ ቀደም የጣሪያና ግድግዳ ክፍያን የወሰነውን አዋጅ በሚመለከትም ይኸው አዋጅ በራሱ ሕዝብ ላይ ምሬት እየፈጠረ እንደሆነ ጠቅሰው ጡረተኞችን መኖሪያ እንዳናሳጣ ያሰጋል፣ በእርግጠኝነት መክፈል አይችሉም ሲሉም ተናግረዋል። ምላሽ የሰጡት የከተሞች ገቢ ሪፎርም ዋና ስራ አስኪያጅ ዚነት ኢብራሂም በበኩላቸው አዋጁ የንብረት ታክስ በሚል ስያሜ እንደ አዲስ እየቀረበ ቢሆንም በስራ ላይ የቆየ አዋጅ መሆኑን ተናግረዋል። ክልሎችና ከተማ መስተዳድሮች ገቢ ሲሰበሰቡበት የቆየ አዋጅ እንደሆነና ሀገራዊ በሆነ መልኩ ወጥነት እንዲኖረው በመታሰቡ ብቻ ጥቂት ማሻሻያዎች እንደተደረጉበት አክለዋል።
ይሄ ታክስ በንብረት ታክስ ስያሜ አዲስ ቀረበ እንጂ በተለያዩ ስያሜዎች ስራ ላይ ያለ ነው። ከተሞች፣ ክልሎች የተለያዩ ገቢ እየሰበሰቡበት የሚገኝ ነው። ነገር ግን ደግሞ ስርዓት ባለው መንገድ በሀገር አቀፍ ደረጃ መመራት ስላለበት ይሄንን አዋጅ አዘጋጅተናል ማለት ነው። So ከተነሳው አንጻር አዋጁ በመርሁ ፍትሃዊነትና የዜጎች ተጠቃሚነትን አብዝቶ ለማረጋገጥ የሚጥር አዋጅ ነውና።
የሕዝብ ተወካዮችና የፌዴሬሽን ምክር ቤት በ2015 ዓ.ም አጋማሽ ላይ ባደረጉት የጋራ ስብሰባ የንብረት ታክስ የመጣልና የመሰብሰብ ስልጣን የክልል መንግስታት እንዲሆን መወሰናቸው ይታወሳል።
በመጨረሻም ኤርትራ የአንካራው ስምምነት እንዳሳሰባት ገለጸች። ኤርትራ፣ ኢትዮጵያና ሶማሊያ ከጥቂት ሳምንታት በፊት በቱርክ አንካራ ባቃቃሯቸው ጉዳዮች ዙሪያ ተነጋግረው ከወደብና ከባህር በር ጋር የተያዙ ሌሎች ጥያቄዎችን ለመፍታት መስማማታቸው ምቾት እንዳልሰጣት ቢቢሲ አንድ የሀገሪቱን የውጭ ጉዳይ ሚኒስቴር አማካሪ ባለስልጣን ዋቢ አድርጎ ዘግቧል። በዘገባው የኤርትራ የውጭ ጉዳይ ሚኒስቴር የአፍሪካና የሶማሊያ ጉዳዮች አማካሪ ናቸው የተባሉና አብዱልቃድር ኢድሪስ የተባሉ ባለስልጣን ኤርትራ የአንካራው ስምምነት እንዳሳሰባት ተናግረዋል። ባለስልጣኑ ኢትዮጵያ ከወደብ ይልቅ ከሶማሊያ ለባህር ኃይል የሚሆን የመዳረሻ በርን እንደምትፈልግ ጠቁመው ይህም ኤርትራን የሚያሳስብ ጉዳይ ነው ብለዋል። ስምምነቱን ተከትሎ ሶማሊያ ለኢትዮጵያ የባህር ኃይል የሚሆን የጦር ሰፈርን የምትሰጥ ከሆነ ኤርትራ ከሶማሊያ ጋር ያላትን ግንኙነት ለማጤን ልትገደድ እንደምትችልም ነው ባለስልጣኑ ለቢቢሲ የተናገሩት። ሆኖም የኤርትራ የማስታወቂያ ሚኒስቴር የቢቢሲን ዘገባ ከእውነት የራቀ ውሸት ነው ሲል አስተባብሏል። በመጀመሪያ ደረጃ በኤርትራ የውጭ ጉዳይ ሚኒስቴር ውስጥ የአፍሪካና የሶማሊያ ጉዳዮች አማካሪ የሚባል የኃላፊነት ዘርፍም ሆነ አብዱልቀድር ኢድሪስ በሚል ስም የሚጠራ ባለስልጣን የለም ያሉት የማስታወቂያ ሚኒስትሩ የማነ ገብረ መስቀል ማጭበርበር ነው ሲሉ ዘገባውን አጣጥለዋል። ኤርትራ ዲፕሎማሲያዊ ግንኙነቴ ላጤንና ላቋረጥ እችላለሁ በሚል ሶማሊያን አስፈራርታ እንደማታውቅም ነው የማስታወቂያ ሚኒስትሩ አክለውም የገለጹት። ከጠቅላይ ሚኒስትር አብይ አህመድ ጋር በቱርክ ተገናኝተው የአንካራውን ስምምነት የተፈራረሙት የሶማሊያ ፕሬዚዳንት ሐሰን ሼክ መሐሙድ በኤርትራ ይፋዊ ጉብኝትን በማድረግ ላይ መሆናቸው ይታወቃል። በጉብኝቱ የአንካራውን ስምምነት ጨምሮ በሌሎች ቀጠናዊ ጉዳዮች ላይ እንደሚመክሩም ተገልጿል። የሶማሊያ የውጭ ጉዳይ ሚኒስትር አህመድ ሞአሊም ፊቂና ምክትላቸው አሊ መሐመድ ኡመር ከሰሞኑ በካይሮና በአዲስ አበባ ተመሳሳይ ጉብኝቶችን አድርገው ከየሀገራቱ የውጭ ጉዳይ ባለስልጣናት ጋር መወያየታቸው የሚታወስ ነው። ውድ የኢትዮጵያን ሪፖርተር ዲጂታል ሚዲያ ቤተሰቦች፣ የሰዓቱ መረጃዎቻችን ቀደም ሲል ያደመጣችኋቸውን ይመስሉ ነበር። ስላደመጣችሁን አመሰገንን። ሰናይ ጊዜ።